ሰላም ጤና ይስጥልኝ ውድ የተከበራችሁ YouTube channel ቤተሰቦች፣ ዛሬም በድጋሚ እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ውድ የመገናኛ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? ቴዎድሮስ ቢሰጥ ነኝ። ዛሬም እጅግ ጠቃሚና አስተማሪ በሆነ ሀሳብ ተመልሼ መጥቻለሁ ማለት ነው። በመጀመሪያ እንግዲህ ለቻናል አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ እንግዲህ በባለፈው የኮከብ ቆጠራ ተመልክተናል። ዛሬም የኮከብ ቆጠራን የምንመለከት ይሆናል ማለት ነው። እንግዲህ በባለፈው ቪዲዮአችን ማለት ነው ከመስከረም 13 እስከ ጥቅምት 12 የተሰኘውን ወይም ደግሞ ሊብራ የተሰኘውን የኮከብ ቆጠራ ተመለክተናል። ዛሬ ደግሞ ከጥቅምት 13 እስከ ህዳር 12 ወይም ደግሞ ስኮርፒዮን እየተባሉ የሚጠሩትን ኮከባቸው ማለት ነው ስኮርፒዮን እየተባሉ የሚጠሩትን የምንመለከት ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መጥቻለሁ አድማጭ ተመልካቾቼ። እንግዲህ በዛሬው ፕሮግራማችን ከጥቅምት 13 እስከ ህዳር 12 የተወለዱ ወይም ደግሞ ከጥቅምት 13 እስከ ህዳር 12 ልደታቸውን የሚያከብሩ ሰዎች ወይም ደግሞ ኮከባቸው ስኮርፒዮን ወይም ደግሞ አቅራብ ውሃ እየተባሉ የሚጠሩትን የምንመለከት ይሆናል ማለት ነው። እንግዲህ አቅራብ ውሃ ወይም ደግሞ ስኮርፒዮን የተባሉት ኮከባቸው ማለት ነው ውሃ ነው ስንት ናቸው ወክላቸው ማለት ነው። ባህሪያቸው በብዛት ቀጥተኛ ናቸው። የቀለም ምርጫቸው ደግሞ ሐመራዊ፣ ቀይና ቡናማ ነው ማለት ነው። እንግዲህ ከዛ ውጭ ደግሞ ጓደኞቻቸው ወይም ደግሞ ጓደኛ ቢያደርጓቸው ሊስማሙ ሊጣጣሙ የሚችሉት ደግሞ ማለት ነው እነዚህ ካንሰር የተባሉት ማለት ከሰኔ 14 እስከ ሐምሌ 15 የሚወለዱ ሰዎች ወይም ደግሞ ፒስስ የተባሉት ከየካቲት 12 እስከ መጋቢት 11 ያሉት ማለት ነው። እነዚህ ሰዎች ከስኮርፒዮን ጋር የጓደኛ ቢሆኑ እጅግ በጣም የመግባባት እንትናቸው በጣም ከፍተኛ ነው ማለት ነው። የትዳር አጋራቸው ወይም ደግሞ የትዳር ተመራጭ ለጋብቻ የሚሆኗቸው ማለት ነው ደግሞ በዚሁ ወር የተወለዱ ቢሆን ስኮርፒዮን ላይ የተወለዱ ቢሆን እጅግ በጣም ተመራጭና አስፈላጊ ነው ማለት ነው። እነዚህ ስኮርፒዮን እየተባሉ የሚጠሩት ደግሞ ጥንካሬያቸው የሰውን ቀልብ መሳብ ላይ ማለት ነው ሲበዛ ሰውን መሳብ የሚችሉ ሲሆኑ አብዛኞቹ ማለት ነው ማንንም ማንበርከክ የሚችል ወይም ደግሞ ግሩም የሆነ ባህሪ የተላበሱ ናቸው ማለት ነው። ሰው በቀላሉ የሚሳቡላቸው ናቸው። በዚህ ምክንያት ጉራቸውን ከጣራ በላይ ሊነካ ይችላል ማለት ነው። ማለት ትንሽ ጉራ አለችባቸው፣ ጉረኞች ቢጤ ናቸው ማለት ነው። በዚህ ወር ላይ የተወለዱ ሰዎች ማለት ነው። አፍቃሪ ናቸው። እነዚህ ስኮርፒዮኖች በአፍቃሪነታቸው በጣም የታወቁ ናቸው። ለፍቅረኛቸው አሳቢ በመሆናቸው ማለት ነው ተወዳጅና የማይሰለቹ ያደርጋቸዋል ማለት ነው። የዓላማ ጽናት ላይ ደግሞ የእነዚህ ሰዎች ሲበዛ በአቋማቸው የሚጸኑና ራሳቸውን የሚችሉ ናቸው። እንዲሁም ደግሞ መመሪያንም ወይም ደግሞ ከሌሎች ይህን አድርጉ የሚሉ መመሪያንም ከቁብ አይቆጥሩም፣ አይቀበሉም። በራሳቸው ዓለም የሚኖሩ ናቸው ማለት ነው። እምነት የሚጣልባቸው መሆናቸውንም ስኮርፒዮኖች በሌላ መንገድ ማካተት ይቻላል ማለት ነው። ሚስጥርን እስከ መቃብር ይዘው ይወርዳሉ እንጂ ትንፍሽ አይሉም። ከነገርካቸው ነገርካቸው ነው። ለሌላ ሰው የሚወጡት ምንም አይነት ባህሪ የላቸው ማለት ነው። የወዳጆቻቸው ሚስጥር ጠባቂ ናቸው ሲበዛ ማለት ነው። ተጽዕኖ አሳዳሪ ናቸው እነዚህ ስኮርፒዮኖች ማለት ነው። ሰዎችን በቁጥጥር ስር ማድረግ የሚችሉ ናቸው። መሪዎችም በመሆናቸው ከሁሉም ሰው ፊት ሆነው የሚመሩ መስለው ይታያሉም ይመራሉ። መልሼ መጥቻለሁ አድማጭ ተመልካቾቼ። እንግዲህ አሁን እየተመለከትን ያለነው ስኮርፒዮን ወይም ደግሞ አቅራብ ውሃ የተሰኙት ከጥቅምት 13 እስከ ህዳር 12 ልደታቸውን የሚያከብሩ ወይም ደግሞ በዚህ ወር የተወለዱ ኮከባቸው ምን ይመስላል የሚለው ነው እየተመለከትን የምንገኘው ማለት ነው። እንግዲህ በዚህ ወር ላይ የተወለዱ ሰዎች ተበቃይ ናቸው። ስኮርፒዮኖች ከነኳቸው እጅግ አስከፊ ተበቃዮች ሊሆኑ ይችላሉ ማለት ነው። እንደተበደሉ ከተሰማባቸው በቅጽበት ወደ በቀል ለማምራት አያንገራግሩም። በቀልተኞች ናቸው ሲበዛ ማለት ነው። እምቢተኛም ናቸው። እነዚህ ስኮርፒዮኖች የራሳቸውን አቋም ከያዙ ፍንክች የማይሉ ናቸው። በማንኛውም ሁኔታ የጀመሩትን ነገር ከጫፍ ያደርሳሉ። ከስኬታቸው ጀርባ ካሉት ምክንያቶች መካከል አንዱ ይሄ ነው ማለት ነው። ጭካኔና ተንኮል ስኮርፒዮኖች ላይ እስኪበደሉ ወይም ጥፋት እስኪሰራባቸው ድረስ ታላቅ ታላቅ ጓደኛ ናቸው። ከዛ ውጭ ደግሞ ጭካኔና ተንኮልም በትንሹ አለችባቸው። ነገር ግን አንድ ጥፋት እንደተሰራባቸው ባወቁት ቅጽበት ወደ ጭካኔና ተንኮል እርምጃ ይሄዳሉ ማለት ነው። እነዚህ ስኮርፒዮኖች ትንሽ ጭካኔና ተንኮል ላይ ይታወቃሉ ማለት ነው። ከዚህ በተረፈ ደግሞ በዚህ ወር የተወለዱ የአቅራብ ውሃ እየተሰኙ የሚጠሩት ማለት ነው። ጥንካሬያቸው የብዙ ሀብት ባለቤት ናቸው። ጀግና ናቸው። ሲበዛ ሰው ወዳድ ናቸው። እምቢተኛ ናቸው። የልብ ወዳጅ አላቸው። ከዛ ውጭ የሚወዱት ነገር ደግሞ እውነታ ይወዳሉ። ትክክል መሆንን ይወዳሉ። የረዥም ጊዜ ወዳጅነትን ይፈልጋሉ። ፉከራ፣ ታላቅ ፍቅርን ይፈልጋሉ ማለት ነው። ከዛ ውጭ ደግሞ ድክመታቸው ሰው ያለማመን፣ ምንም ታምር ቢፈጠር የጊዜ እርዝማኔ ትርጉም እንደሌለው እያወቁም ቢሆን ረዥም ሰዓትም አጭር ሰዓትም ጓደኝነት ይኖራቸው ሰው የማመን ችግር አለባቸው። ቀናተኛ ናቸው። በትንሹ ይቀናሉ ማለት ነው። ሚስጥረኛም ላይ ድክመት አለባቸው። ሚስጥር የመጠበቅ ላይ ችግር አለበችባቸው። ያው መተንፈሳቸው አይቀርም ማለት ነው። ጸብ ይወዳሉ፣ ጸበኞች ናቸው። ጸብ ያስደስታቸዋል ማለት ነው። ከዛ ውጭ የሚጠሉት ነገር ቢኖር እነሱ ለየት የሚያደርጋቸው የሚጠሉት ነገር ማታለል አይወዱም። ከዛ ውጭ ደግሞ ለነገሮች ግድ የሌለው ሰው ይጠላሉ ማለት ነው። እንግዲህ መልሼ መጥቻለሁ አድማጭ ተመልካቾች። እንግዲህ ዛሬ የተመለከትነው የምንገኘው ስኮርፒዮን ወይም ደግሞ የአቅራብ ውሃ የተሰኘ ነው። እንዲሁም ደግሞ ጥቅምት 13 እስከ ህዳር 12 ልደታቸውን የሚያከብሩ ሰዎች ቀጥተኛ ናቸው። ሐምራዊ ቀለም ወይም ቡናማ ያስደስታቸዋል ማለት ነው። እንግዲህ ከዛ ውጭ ደግሞ ታዋቂ ሰዎች ደግሞ ምን ይመስላሉ የሚሉትን የምንመለከት ይሆናል ማለት ነው። በዚህ ወር ላይ የተወለዱ ሰዎች እንግዲህ ከጥቅምት 13 እስከ ህዳር 12 የተወለዱ ሰዎች ሊዮናርዶ ዲካፕሪዮን የተሰኘ ይቅርታ፣ በዚህ ወር የተወለዱ ሰዎችን የምንመለከት ይሆናል ማለት ነው። ሊዮናርዶ ዲካፕሪዮን ወይም ደግሞ ሂላሪ ክሊንተንም በዚህ ወር ላይ ነው የተወለደችው። ዲያጎ ማራዶና ደግሞ በዚህ ወር ነው የተወለደ ማለት ነው። ከጥቅምት 13 እስከ ህዳር 12 ነው የተወለደ። ከዛ ውጭ ደግሞ የእግር ኳሱ ሁለተኛው ንጉስ ፔሌም ከጥቅምት 13 እስከ ህዳር 12 ነው የተወለደው ማለት ነው። ወይን ሩኒም በዚህ ወር ላይ ነው የተወለደው። ከዛ ውጭ ደግሞ ፓብሎ ፒካሶ የተወለደውም በዚህ ወር ነው ማለት ነው። ከዛ ኬቲ ፔሪም በዚህ ወር ነው የተወለደው ማለት ነው። እንግዲህ ታዋቂ ሰዎች እነዚህን ይመስላሉ ማለት ነው። ከጥቅምት 13 እስከ ህዳር 12 የተወለዱ ሰዎች ጸባያቸው፣ ባህሪያቸው እንዲሁም ደግሞ አመለካከታቸው እንዲሁም ደግሞ የትዳር አጋራቸው ነው እየተመለከትን የምንገኘው ማለት ነው። አድማጭ ተመልካቾች፣ በመጀመሪያ ለቻናል አዲስ የሆናችሁ like፣ subscribe እንዲሁም ደግሞ የደወል ምልክቷን መጫናችሁን እንዳትረሱ። በድጋሚ መልካም ቆይታ።